የ Microsoft Office application ኖች ብዙ ዕለታዊ ስራዎችን የምንሰራባቸው ፕሮግራሞች ናቸው። ሰላም፣ እንደምን ቆያችሁ። በዛሬው ቪዲዮ ላይ Word ላይ በጣም ጠቃሚ አምስት ነገሮችን አሳያችኋለሁ። አብራችሁኝ ቆዩ። Microsoft Word ን ትከፍቱና አንደኛውና የመጀመሪያው recover unsaved document ነው የሚባለው። የሰራችሁትን ነገር save ሳታደርጉ መብራት ቢጠፋ፣ accidentally ኮምፒውተራችሁ shutdown ቢያደርግ save ሳታደርጉ የጠፋውን ነገር ለመመለስ ከፈለጋችሁ ቀጥታ ፋይል ላይ ከገባችሁ በኋላ እዚች ጋር ዝቅ ስትሉ open ምትላለች። Open ላይ ስትገቡ እንደምትመለከቱት እዚህ ጋር recover unsaved document ይላል። እዚች ውስጥ ከገባችሁ በኋላ unsaved የሆኑ፣ እኔ ብዙ ጊዜ save ሳላደርግ የቀረኋቸው ፕሮግራሞች እዚህ ጋር ይመጣሉ ማለት ነው። በሰዓትና በቀን ስለሚያስቀምጥ በቀላሉ ማግኘት ትችላላችሁ። Word ላይ auto save on ስለሆነ በቀላሉ ኮምፒውተሩ ሲጠፋ ያን ነገር save ያደርግላችኋል ማለት ነው። ሁለተኛው Word ላይ በቀላሉ የትኛውንም ሶፍትዌር ሳትጠቀሙ CV ያችሁን develop ለማድረግ ብትፈልጉ ፋይል ላይ ትገቡና ፋይል ላይ ገብታችሁ እዚህ ጋር more template ላይ ስትገቡ በጣም ብዙ template ኦችን ታገኛላችሁ። ለምሳሌ CV develop ለማድረግ የፈለጋችሁት በእንዲህ አይነት መልክ ቢሆን create ትላላችሁ። በዛ template አማካኝነት ብዙ ነገሮችን አስተካክላችሁ ወደ ራሳችሁ customize አድርጋችሁ መጠቀም ትችላላችሁ። ሶስተኛው ደግሞ እዚሁ እያላችሁ የሰራችሁትን Word file ቀጥታ ወደ PDF export ማድረግ ትችላላችሁ። ፋይል ላይ click ስታደርጉ ቀጥታ ወደ ታች ዝቅ ስትሉ ኤክስፖርት የሚል ይመጣል። Create PDF or XPS document ይላል። እዛ ላይ በቀላሉ ወደ PDF create ማድረግ ይችላሉ። እንደምትመለከቱት እዚህ ጋር file name ስሰጥ ወደ PDF በቀላሉ ይቀይርላችኋል ማለት ነው። በፈለጋችሁት size እዚህ ጋር size ኡን በ option ላይ ገብታችሁ set ማድረግ ትችላላችሁ። ይሄኛውም በጣም ጠቃሚ tool ነው። ሌላ ሶፍትዌር አያስፈልጋችሁም ወደ PDF ለመቀየር። አራተኛው ደግሞ ሶፍትዌር ሳያስፈልግ በቀላሉ የ PDF document ን እዚህ ጋር አምጥታችሁ edit ማድረግ ትችላላችሁ። ከምትፈልጉበት ቦታ ላይ open ብላችሁ PDF ን የያዘ ፋይል ታመጡና እዚህ ጋር ትከፍታላችሁ። ከከፈታችሁ በኋላ እንደፈለጋችሁ edit ማድረግ ትችላላችሁ። ለምሳሌ እዚህ ውስጥ የሆነ ፋይል አለኝ። ይህም ፋይል በቀላሉ Word ላይ እንዲከፍትልኝ የምፈልግ ከሆነ እዚህ ጋር እንዲህ አይነት message ሲያመጣ okay ትላላችሁ። በምትፈልጉት size በምትፈልጉት መልክ ይህን file edit ማድረግ ትችላላችሁ። ሌላ ተጨማሪ ሶፍትዌር ሳንጠቀም የ PDF ፋይሎችን Word ላይ አምጥተን በቀላሉ ከፍተን መጠቀም እንችላለን ማለት ነው። አምስተኛውና የመጨረሻው Excel ከፍተን ከምንጠቀም እዚህ ጋር Word ላይ መተን Excel ን መጠቀም እንችላለን። ለማስገባት ያሰባችሁበት ቦታ ላይ ትሆኑና insert ላለው እዚህ ጋር insert ላይ click ሳደርግ table ይመጣል። Table ላይ እገባና እዚች ጋር Excel spreadsheet program ላይ ስገባ በቀላሉ እንደምትመለከቱት Excel ን አምጥቶልኛል ማለት ነው። ስለዚህ Excel ላይ መስራት የምፈልገውን ምንም ነገር ሰርቼ ወደዚህኛው በቀላሉ ማስገባት እችላለሁ። ለምሳሌ እንዲህ አይነት ጽሁፍ ከጻፍኩም በኋላ እዚህ ጋር quick analysis tool አለች። እዚች ላይ በዚች tool አማካኝነት የምፈልገውን ነገር ማድረግ እችላለሁ። Chart የምትፈልጉ ከሆነ chart ታስገባላችሁ። ላስገባችሁት ነገር እዚህ ጋር በቀላሉ ባዶ ቦታ ላይ መጥታችሁ click ብታደርጉ የ Excel ን data በቀላሉ access ማድረግ ወይም መጠቀም ትችላላችሁ ማለት ነው። I hope እነዚህ አምስቱ tool ኦች Word ላይ በጣም ጠቃሚ ናቸው። ግን የምትጭኑት Office ከ16 ጀምሮ ብትጭኑ እነዚህን ነገሮችን በቀላሉ መጠቀም ትችላላችሁ። ይሄ ቪዲዮ በጣም ይጠቅማችኋል ብዬ ያዘጋጀሁት ነው። ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉ። ቴክቲ YouTube ቻናሌ ላይ ብዙ ቪዲዮዎች አሉ። እነዛም ቪዲዮችን ማየት መጠቀም ትችላላችሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በሰላም ይቆዩ።